ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት።
ረከቦት።
18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ ደምቃበት ባማረ የመዝጊያ ስነ ስርዓት ዛሬ ሌሊቱን ይጠናቀቃል ማለት ነው። የዓለም ሻምፒዮና በ1983 በፊንላንድ ሄልሲንኪ የተጀመረ ሲሆን አሜሪካ ኦሪገን ለ18ኛ ጊዜ ነው የተካሄደው። ኢትዮጵያ በ18ቱም ተካፍላለች። በመጀመሪያዎቹ የሄልሲንኪ የመጀመሪያ ተሳትፏ አምስት አይነት ውድድሮች በወንድ ብቻ የተሳተፈች ሲሆን በማራቶን በከበደ ባልቻ ሁለተኛ በመግባት የመጀመሪያ ሜዳሊያዋን ለማግኘት ችላለች። ከበደ ባልቻ በኢትዮጵያ የዓለም ሻምፒዮና ታሪክ የመጀመሪያው ሜዳሊስት ነው። ከበደ በወቅቱ ያስገኘው ብቸኛ ሜዳሊያ ኢትዮጵያ በሻምፒዮና የ15ኛ ደረጃን ይዛ እንድታጠናቅቅ አድርጓል። ሁለተኛው በ1987 በጣሊያን ሮም የተካሄደ ሲሆን ኢትዮጵያ አሁንም አምስት አይነት ውድድሮች ሴቶችን አሳትፋ የተሳተፈችበት ሻምፒዮና ነው። በወቅቱም የተገኘ ሜዳሊያ አልነበረም ማለት ነው። ሶስተኛው ደግሞ በ1991 ቶኪዮ የተካሄደ ሲሆን አምስት ውድድሮች ኢትዮጵያ ተሳትፋለች። የአሁኑ የፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉ ለመጀመሪያ ጊዜ በ3000 ሜትር ሀገር ወክላ የተሳተፈችበት ሲሆን ውጤት አልቀናትም ነበር ማለት ነው በወቅቱ። በዚህ ሻምፒዮና ፊጣ ባይሳ በ5000 ሜትር ለኢትዮጵያ የብር ሜዳሊያ ማስገኘት ችሏል። ኢትዮጵያ በሻምፒዮናው 21ኛ ደረጃ ይዛን አጠናቃለች። ይህ እንዲህ እያለ ማለት ነው 18ኛው የዓለም አትሌቲክስ ሻምፒዮና ላይ ደረስን። ኢትዮጵያ በቁጥር ደረጃ ሞስኮ ላይ በተደረገው 14ተኛው የዓለም አትሌቲክስ ሻምፒዮና 10 ሜዳሊያ፣ 3 ወርቅ፣ 3 ብር፣ 4 ነሐስ ያገኘች ሲሆን በወቅቱ የዘጠነኛ ደረጃ ይዛን አጠናቃለች። በ15ኛው ቻይና ቤጂንግ ላይ ሻምፒዮና በመሆን 3 ወርቅ፣ 3 ብር፣ 2 ነሐስ በድምሩ 8 በመውሰድ አምስተኛ ደረጃ ይዛን አጠናቃለች ማለት ነው። የተሻለ ውጤት የተመዘገበበት ውድድር ደግሞ የዓለም ሶስት ሆኖ የጨረሱበት ሻምፒዮና ነው። 10ኛው የሄልሲንኪ ሻምፒዮና ማለት ነው። ያኔ በዓለም አቀፍ ደረጃ ሶስተኛ ደረጃን አግኝተን ነበር ማለት ነው። በሄልሲንኪ ደግሞ ሶስት ወርቅ ያገኘን ሲሆን በጥሩነሽ ሁለት ወርቅ፣ በቀነኒሳ አንድ ወርቅ፣ አራት ብር በስለሺ ስህን፣ ሁለት ብር በመሰረት ደፋር፣ ብርሃኔ አደሬ አንድ ብር ወስደዋል ማለት ነው። እጅጋየሁ ዲባባም ሁለት ብር በማምጣት ሜዳሊያ ባለቤት ሆናለች። በዚህ ሻምፒዮና ባልና ሚስቶች በጣም የሚገርም ፉክክር ነበር የታየው። ማለት ስለሺ ስህንና ጥሩዬ ወይም ደግሞ ጥሩነሽ ዲባባ አራት ሜዳሊያ ያ ሁለት ሁለት ተከፋፍለው አንድ ባልና ሚስት ከአንድ ወንዝ ይቀዳል እንደሚባለው ማለት ነው ያገኙ ሲሆን እህታቸው ደግሞ እጅጋየሁ ዲባባ ሁለት ነሐስ በድምሩ ከአንድ ቤተሰብ ስድስት ሜዳሊያዎችን ማግኘት ችለዋል ማለት ነው። በዚህ የተነሳ ነው ሰዎች ፌዴሬሽኑ ጋሽ ዲባባ ይምሩን፣ እንደውም ደግሞ ለሩጫው ከሩጫው ውጪ በስፖርቱም የዲባባ ልጆች ወንድ ልጆች ይምጡልን ሲሉ የነበረው ማለት ነው። በዓለም ሻምፒዮና ታሪክ በግል ጥሩነሽ አምስት የዓለም ሻምፒዮና ተሳትፏ ስድስት ሜዳሊያ አላት። ቀነኒሳ በአምስት የዓለም ሻምፒዮና ተሳትፎ ስድስት ሜዳሊያ አለው። በሜዳሊያ ቁጥር ደረጃ ደግሞ ጥሩነሽና ቀነኒሳ እኩል ናቸው። በጥሩዬ አምስት ወርቅ አንድ ብር፣ ቀነኒሳ አምስት ወርቅ አንድ ነሐስ። በሜዳሊያ ቁጥር ደረጃ ደግሞ ኃይሌ ገብረስላሴ እየመራ ይገኛል ማለት ነው። በስድስት ዓለም ሻምፒዮና ሰባት ሜዳሊያዎችን አግኝተዋል ማለት ነው። እንግዲህ እነዚህ ሶስቱ አትሌቶች ሪከርድ የሚሰብሩበት ትውልድ ይገኛል ብለን እናስባለን። ልክ ይሄ 18ኛው ላይ ደረሰና ደግሞ አሜሪካ ላይ፣ ሀያሏ ብለን የምንጠራት አሜሪካ ላይ ዘንድሮ በተካሄደው ውድድር ደግሞ ኢትዮጵያ ከዓለም ሁለተኛ፣ ከአሜሪካ ቀጥሎ ማለት ነው፣ ከዓለም ሁለተኛ ከአፍሪካ አንደኛ በመሆን ውድድሩን አጠናቀናል ማለት ነው። በተለይ ደግሞ የዘንድሮ የዓለም ሻምፒዮና ከሌሎች ውድድሮች በጣም ብዙ ለየት የሚያደርጉ ነገሮች ነበሩት። ብዙ አትሌቶች ለሀገራቸው ድምጽ የሆኑበት ጊዜ ነበር፣ እናስታውሳለን። ከዚህ በፊት አትሌት ለሊሳ ፈይሳ በተለይ ደግሞ ኢትዮጵያ ውስጥ እየተደረገ ያለውን ነገር የተቃወመበት አጋጣሚ፣ ህወሀትን ለመጀመሪያ ጊዜ ከረጅም ዓመታት በፊት በዓለም አደባባይ ላይ ተቃውሞ የጀመረው ከአትሌቶች በተለይ ደግሞ አትሌት ለሊሳ ፈይሳ አንዱ ነበረ።
ከዛ በኋላ ነው አሁን ደግሞ ብዙ አትሌቶች ስናያቸው፣ በተለይ ደግሞ የትግራይ ተወላጅ አትሌቶች የቤተሰቦቻቸውን ድምፅ አለመስማት መቻላቸው በራሱ ምን ያክል ከብዙ ውጣ ውረድ ውስጥ፣ ከብዙ ተጽዕኖዎች ውስጥ አልፈው የወርቅ ሜዳሊያ ማግኘት ችለዋል። በተለይ ደግሞ በ5000 ሜትር ላይ የነ ለተሰንበት፣ በተለይ ደግሞ ለተሰንበት ግደይ የሰራችው የቡድን ስራ እጅግ በጣም ስኬታማ ነበረ። ምንም እንኳን አምስተኛ ብትወጣም ያው አምስተኛ መውጣቷ እኛ እንደ ወርቅ እንደ አገኘች ነው የምንቆጥረው። ምክንያቱም ለጉዳፍ ወርቅ ማግኘት የእሷ መስዋዕትነት፣ ቡድኑ ሩጫውን ማፍጠን፣ ከእንደገና ደግሞ የሌሎቹን አቅም ማዳከም ላይ ከፍተኛ ስራ ሰርታለችና እንኳን ደስ ያለን፣ እንኳን ደስ ያላችሁ ውድ ቤተሰቦቻችን። በያላችሁበት ሰላምና ጤና እንመኝላችኋለን። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። ረከቦት የዕለተ ሰኞ ፕሮግራሙን ከ10 ሰዓት እስከ 11 ሰዓት ድረስ በሶራ ፕሮሞሽን እየተዘጋጀ የሚቀርበው የዕለተ ሰኞ ፕሮግራማችን ወቅታዊ ጉዳዮችን፣ አንዳንድ መረጃዎችን የምናደርሳችሁ ይሆናል ማለት ነው። የታዘብናቸውም አሉ። በሳምንት ውስጥ አዳዲስ ነገሮች ምን ተደረጉ፣ ምን ጥቆማ አለ በሚሉ ጉዳዮች ላይ ቆይታ እናደርጋለን ማለት ነው። ኤዶም መለሰ እያስተናገድኳችሁ ከሙጃሂድ ሀሚድ ጋር እስከ 11 ሰዓት ድረስ ቆይታ እናደርጋለን ማለት ነው። በቆይታችን ወቅት ሀሳብ ካላችሁ፣ አስተያየት ካላችሁ፣ መተንፈስ የምትፈልጉት ነገር ካለ በተለመደው በ0115 54 33 16፣ በ0115 54 33 19 ላይ ልታደርሱን ትችላላችሁ። በድጋሚ እንኳን ደስ ያለን፣ እንኳን ደስ ያላችሁ። ከአፍሪካ አንደኛ መሆን መቻላችን በራሱ፣ ከዓለም ደግሞ ሁለተኛ፣ ለዚያውም ከአሜሪካ ቀጥሎ መሆኑ በራሱ የዘንድሮ ውድድር በሜዳሊያ ብዛትም በወርቅ ብዛትም ከሌላው ጊዜ የተሻለ ነበረ። በተለይ ደግሞ የክብር ዶክተር አትሌት ደራርቱ ቱሉ ያው ከምንም በላይ ከሁሉም ማዕረጋቸው በላይ አትሌት የሚለው ማዕረጋቸው የበለጠ ይወዱታል አትሌቶች ሁሉም እና የቡድን ስራዋ፣ ሌሎች አትሌቶችን ስታበረታታበት የነበረው መንገድ፣ ለምሳሌ ሲፋንን ስታበረታታት ነበር። ሲፋን ለኢትዮጵያ አይደለም የምትሮጠው፣ ኢትዮጵያዊ ማለት ትውልደ ኢትዮጵያዊ ሆና ዜግነቷ ሆላንዳዊ ቢሆንም ለሆላንድ ብትሮጥም ግን ኢትዮጵያዊ ነች ዞሮ ዞሮ። በተለይ ደግሞ በግሎባል አትሌቲክስ ቡድን ውስጥ ሁሉም አትሌቶች አሉ። እዛ ያንን ደግሞ እየመራ የሚገኘው አብሽሮ ፋሚሊ የሚባሉት ወይም ደግሞ ተሰማ አብሽሮ ነው። በእነሱ አማካኝነት እነ አትሌት ኃይሌ ገብረስላሴ ያሉበት ግሎባል ሁሉንም አትሌቶች የሚያገኝበት አጋጣሚ አለና ያው ኮቾቹ እንደ ቡድን ነው የሚያዩት። ይበልጥ ለሀገራቸው ቢያደሉም ግን እንደ አሰልጣኝ ነው የሚያዩትና ደሩም በዚህ አጋጣሚ እነሱን ስታበረታታበት የነበረው መንገድ፣ በተለይ ደግሞ ለእነሱ ያላትን ክብር ስትገልጽ እሷ ወረድ ብላ ጫማዎቻቸውን ስታስርላቸው ስታበረታቸው የነበረው ነገር፣ ስሜቷ በተለይ ደግሞ ሞራል እየሰጠች አብራ እየሮጠች ታበረታታ የነበረበት ሁኔታም ነበርና የጎቲቶምም ለወርቅ ማግኘት የደራርቱ እጅም ነበረበት ስታበረታታትና ጎቲቶምም አጋጣሚ የማመስገን እድሉ ነበራት። በተለይ 40 ኪሎ ሜትር በኋላ ደሩ ያበረታታቻት እንደነበረውላ ስትገልጽ ነበርና ይሄ ድል የጋራ ነው። የዘንድሮ አትሌቲክስ ሻምፒዮና በተለይ ደግሞ አምና ቶኪዮ ላይ ብዙዎቻችን ያፈርንበት ነበረ። ከአትሌቲክስ ፌዴሬሽኑ ከኦሎምፒክ ኮሚቴው ጋር በነበረው አለመግባባት በዓለም አቀፍ ደረጃ ብዙዎቻችን የተከፋንበት ነበር። የሜዳሊያ ውጤት አልባ የሆንበት፣ አንድ ወርቅ ብቻ እሱም በአትሌት ሰለሞን ባረጋ የመጣበት ጊዜ ነበረ። ዘንድሮ ደግሞ ወንዶቻችን እውነት ለመናገር እኔ በግሌ ሙክታርን ጠብቄው ነበረ። በ5000 ሜትር ሰለሞን ባረጋን ጠብቄው ነበረ። በተለይ ሙክታርን በጣም ጠብቄው ነበርና አናቅም እንግዲህ ምናልባት ከውጤት ውጪ ከሜዳሊያ ውጪ የሆኑበት ምክንያት አናቅም። ግን አሁንም ቢሆን እስከ ዛሬ በነበረው የአትሌቲክስ ሂደት አብዛኛው ወንዶች ላይ ክፍተት ይስተዋላል። እውነት ለመናገር አብዛኛው ሜዳሊያዎች በሴቶች በኩል ነው እየመጡ ያሉት። ሴት ስለሆንኩ አይደለም፣ ግን እስከ ዛሬ በነበረን ታሪክ ማየት ይቻላል። እና በዚህ አጋጣሚ አሁንም ወንዶች አካባቢ መሰራት አለበት። እርግጥ ነው በቂ ውጤት ማግኘት ችለናል። ቢሆንም ግን አሁንም ክፍተት መፈጠር የለበትም። አዳዲስ ተተኪ ወጣቶች በጣም በእርግጥ በጥሩነሽ ቤጂንግ ማሰልጠኛ አለ፣ የነደራርቱ ማሰልጠኛዎች አሉ፣ በጣም አዳዲስ ወጣቶች አሉና እንደው ትኩረት ተሰጥቶ ሊሰራበት ይገባል። የዕለቱ መልእክታችን ነው። አብራችሁን ቆዩ እያለን ከአንድ የሙዚቃ እረፍት በኋላ ተመልሰን እንገናኛለን። በያላችሁበት ሰላም። ረከቦት የመዝናኛና ቁም ነገር ፕሮግራማችን ከሀገር በሀገር ለሀገር በሆነው አዋሽ 90.7 ኤፍኤም ላይ እየተደመጠ ነው። እንኳን ደስ ያለን፣ እንኳን ደስ ያላችሁ። እንግዲህ የዛሬው ፕሮግራማችን በተለይ ደግሞ በዋናነት የ18ኛው የዓለም ሻምፒዮናን ምክንያት በማድረግ ነው እንግዲህ በዋናነት። ከዛ ውጭ ሌሎች ፕሮግራሞች ይኖሩናል። ለፕሮግራማችን ደግሞ ሙሉነት በተለይ ደግሞ በኢትዮጵያ አትሌቲክስ ውስጥ አሻራቸውን ያኖሩ ባለታሪኮችንም እንዲሁም ደግሞ አሰልጣኞችንም እንጋብዛለን። በስልክ መስመራችን ላይ ደግሞ የኢትዮጵያ ብርቅዬ ልጅ 40 ዓመት ሙሉ በ3000 መሰናክል፣ ከተሳሳትኩ ያርሙኛል፣ ረጅም ዓመት 40 ዓመት ሜዳሊያ ብቸኝነት ሜዳሊያ በማግኘት እንዲሁም ደግሞ ሌሎች አትሌቶችን በማሰልጠን በተለይ ደግሞ የኢትዮጵያ የ5000 ሜትር የሴቶች ላይ ወርቅ ያመጣችው ጉዳፍ ጸጋይም አሰልጣኝ ናቸው። ሻምበል እሸቱ ቱራ መስመራችን ላይ ተገኝተዋል። እንኳን ደስ ያሉት ሻምበል።
እንኳን አብሮ ደስ አለኝ። እንኳን አብሮ ደስ አለኝ።
እስቲ እንደው ከእርሶን ጀምር። ለ40 ዓመት የእርሶ ሜዳሊያ እንደተያዘ ነበር። ከ40 ዓመት በኋላ ቶኪዮ ላይ ነው ድጋሚ የብር ሜዳሊያ ማግኘት የቻልነው እና ሻምበል እሸቱ ብዙዎች በ3000 መሰናክል ያውቆታል። አሁን ደግሞ በአሰልጣኝነት እያሰለጠኑ ነው ያሉት። የጉዳፍ ጸጋይ አሰልጣኝ ኖትና በመጠኑ የእርሶን የሜዳሊያ ያገኙበትን ወቅት በትዝታ እንጀምረው።
አመሰግናለሁ። በእውነት እንግዲህ ይሄን አስታውሳችሁ እኔንም ስለጋበዛችሁኝ እኔም አመሰግናለሁ።
አመሰግናለሁ።
እንግዲህ ይሄ መቼም የሁላችንም ደስታ ነው። ዘንድሮ የተገኘው ድል ለመጀመሪያ ጊዜ ኢትዮጵያ አራት ወርቅ በዓለም ሻምፒዮና ማግኘቷ ይመስለኛል ባልሳሳት። ከዛ በተረፈ ደግሞ በ3000 ሜትርም እንዳልሽው ያው ከ40 ዓመት በኋላ በቶኪዮ ኦሎምፒክ እኔም በመተካት ወይም ታሪኩን በማስታወስ የብር ሜዳሊያ ያገኘው ወጣት ልጅ እጅግ በጣም ነው ደስ ያለኝ።
ለሜቻ።
እንደውም አዎ ለሜቻ እንደውም በዛሬ 2 ዓመት ነው እንደዚህ ይመስለኛል ዶሃ ላይ በቴክኒክ እንጂ አንደኛ መሆን የሚችል ልጅ ነበረ። በእውነት እንደው አይታችሁ ይሆናል። በአንገት በታክቲክስ ነው የቀደመው። ከኋላ ተነስቶ መጥቶ ተወርውሮ ነው በአንገት የቀደመው እንጂ አንደኛ እንደሆነ ነው እኔ የሚቆጥረው። እና እጅግ በጣም ደስተኛ ነኝ። ይሄ ተረስቶ ባለመቅረቱና ከኛ በኋላ ደግሞ ከ40 ዓመት በኋላ ይሄ በመገኘቱ እኔ እጅግ በጣም ደስተኛ ነኝ በእውነት።
በአጠቃላይ እርስዎ ያሰለጠኗትንም ልጅ ጨምሮ የዘንድሮው ዓለም ሻምፒዮና አጠቃላይ እንዴት አዩት? በምን አይነት ስሜት ውስጥ ሆኖ ነበር ሲያዩ የነበረው? እንደ አሰልጣኝ እንደ አትሌት ስሜቱ ይለያል እናንተ።
አዎ በእውነት እቺ ልጅ ከመጣችበት ከመጀመሪያ ጀምሬ ነው የማውቀው። እርግጥ እንደመጣች እኔ ጋር ነበረች። እኔ ክለብና አልፋ ክለብ የሚባል ነበረች። ጓደኛዋም ከኔ ጋር ነበሩ። ሁለቱም እኔ ጋር ነበሩና እነዚህ ልጆች በመምከርም በእውነቱ እኔ አብዛኛውኑ ስትጀምር ነው ከኔ ጋር የነበረችው። ከዛ በኋላ ያው ፕሮግራሙንም ተቀብሎ የሚያሰራት የነበረው ጓደኛው ነው ሄሉ ፊደጎ የሚባል። እሱ ከፍተኛ ጥረት የሚያደርግ ልጅ በእውነት እንዲሁ በቀላል የሚታይ ነገር አይደለም። ያኝኑ እኛ የምናሰራውን ተከትሎ እያሻሻለ እያሻሻለ ዛሬ ብዙ ልጆችን እያሰለጠነ ለዚህ ለውጤት ያበቃ አንዱ እሱ ነው። እኔ እንኳን እኔን ብዬ ማለት አልችልም፣ ግን እኔ መጀመሪያ በማስጀመር ደረጃ እርግጥ ያው እኔ ጋር ነበረች አሰልጥኛታለሁ እና ልጁ ግን እጅግ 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 እንደው በእጥፍ ድርብ ነው። እኔ የሱ ውጤት በእሷ ብቻ አይደለም፣ ሌሎችም ልጆች አሉ። አሁን እሱ የሚያሰለጥናቸው ልጆች አሉ። ገና ወደፊት እኔም ድጋፍ እያደረግኩ ነው። ወደፊት ከዚህ የበለጠ ይሰራል ብዬ ነው የማስበው እንደውም። እና በተለይ ለሜቻ ደግሞ እንደውም እኔ ዘንድሮ ወርቅ ያገኛል ብዬ ነበር በእውነት። ለምን እንደ አቋሙ ወይም እንደ አሯሯጡ እንደ ተክለሰውነቱ ወርቅ የሚያገኝ ልጅ ነበር። ግን ያው እንግዲህ እድል ሆኖ ብር ሜዳሊያም ቀላል አይደለም፣ ትልቅ ነገር ነው እና ያንን ውጤት በማምጣቱ በጣም ደስተኛ ነኝ። በአጠቃላይ ለሀገራችን ያመጡት አትሌቶች በሙሉ እጅግ በጣም የሚያኮራ ስለሆነ ጥሩ ነው። ትንሽ ያው ቅር የሚለኝ ነገር ቢኖር የ10,000 እና 5,000 ወንዶች እንደ አልቀናንም። እሱ የሚያስቆጭ ነው። ለመጀመሪያ ጊዜ ነው ይመስለኛል ኢትዮጵያ በዚህ እኔ እስከማውቀው ድረስ ሜዳሊያ ውስጥ ስትጠፋ በእውነት 10,000 እና 5,000 ለመጀመሪያ ጊዜ ነው እና እሱ ትንሽ በጣም ቅር ተሰኝቻለሁ እንጂ በሌላ በኩል ሌሎች ተክተውታል። በማራቶን ብቲ፣ በ3000 መሰናክል ብቲ፣ በ3000 መሰናክል ሴቶች ብትይ፣ በ5000 ሴቶች፣ በ10,000 ሴቶች እንዴት እንደተጋደሉ ያያችሁ ስለሆነ ይሄ መላ ኢትዮጵያ ሕዝብ ደስታ ነው።
እንደውም የሀይሌን ደግሞታል አይደል? የሀይሌ ከኬንያዊ አትሌት ጋር የነበረውን ፍትጊያ አሁን ደግሞ ለተሰንበት ከኬንያ አትሌቶች ጋር በተለይ መጨረሻው ሰዓት ላይ የነበራቸው ፍትጊያ ታሪክ ተደግሟል እየተባለ ነበረ በብዙ።
በትክክል በትክክል። ይሄ ጉዳፉ እንኳን በርቀት ነው። እሷ ምንም አላስፈራኝም። ግን ለተሰንበት ከዛ ተወርውራ መጣ፣ ተጋድሎ ተጋድሎ እኔ በእውነት እንደው እጅግ እኔ እንባ ነው ያነቀኝ ስለ እውነት የእሷ አሯሯጥ እና ድካም መጨረሻ ላይ ተወርውራ እንዴት እንዳሸነፈች ይሄ ትልቅ ድርብ ድል ነው በእውነት። እነዛ እኮ already እኮ አሰብስቦባት እኮ ነበር። እና እነዚህ ነገሮች ስንመለከት ልጆቻችን በእውነት ወርቅ ወርቅ ናቸው። ወርቅ በወርቅ ነው የሆኑት። አሁንም ገና ገና ወጣቶች ስለሆኑ እንደገና ደግሞ ለሚቀጥለው ኦሎምፒክ እንጠብቃቸዋለን።
እንደውም የትግራይ ተወላጅ አትሌቶች ብዙ ተጽዕኖ ነበረባቸው። የቤተሰብ ናፍቆት አለ። በተለይ ደግሞ እዛ ሜዳ ማለት የውድድር ሜዳው አካባቢም ያው ደጋፊዎች ወደ ሌላ ነገር ሊከቷቸው ሲሞክሩ የታየበት ነበርና እንደው የአትሌቶቻችን በተለይ የትግራይ ተወላጅ አትሌቶች የነበራቸው ሚና ምን ይመስል ነበር?
ኧረ በእውነት በእውነት እነዚህ ልጆች እኔ ምን መሰለኝ፣ በተለይ እኔ አውቃቸዋለሁ፣ ልጆችን በደንብ ነው የማውቃቸው። በተለይ ሎፍም ሆነ ጉዳፍ ያችኛዋን ብትሆን ስራቸውን እንጂ ምንም አይነት የፖለቲካ ነገር ውስጥ የማይገቡ ልጆች ናቸው። ምንም አይነት እነሱ የሚሰሩት እኛ ሰርተን አገራችንን ማሳወቅ ራሳችንም ለማሻሻል ብለው ነው የሚሰሩት እንጂ ስለዛ ወደዛ መጠቀሚያ ሊያደርጓቸው ነበር እኮ፣ ቀባውታል፣ አይተናል፣ ሁላችንም አይተናል። ለፖለቲካ መጠቀሚያ ሊያደርጓቸው ለሽያጭ ለማቅረብ ነው ይሄ ነገር የተደረገው እንጂ ለነሱ ተብሎ አይደለም። ከዚህ በፊት ልጆቹ ከየት እንደመጡ እናውቃቸዋለን። ከድሃ ቤተሰብ የመጡ ልጆች ናቸው። የረዳቸው ሰው ነበር እንዴ ከዚህ በፊት? ማንም አልረዳቸውም። ራሳቸው ጥረው ግረው ነው ለዚህ ደረጃ የደረሱ። ስለዚህ ይህንን በእውነቱ ልጆቹም ቆራጥ በመሆናቸው የኢትዮጵያን ባንዲራ ለብሰው የኢትዮጵያን ሕዝብ መዝሙር ያዘመሩ ልጆች ስለሆኑ እጅግ በጣም የሚያስደስቱ ስለሆነ ወደፊትም እግዚአብሔር ይቅናቸው ነው የምለው እኔ።
መልካም። የቡድን ስራችንስ እንዴት ነበረ? በተለይ ደግሞ 5000 ሜትር።
ምን ይጠየቃል? ይሄ እኮ እንደው ተመልሶ የነ ኃይሌና የነ ቀነኒሳ የነ ስለሺ ተመልሶ መጣ።
የወንዶቹ ላይ ግን አልነበረም።
አረንጓዴ ጎርፍ ተመልሶ መጣ ያሰኛል። በእውነቱ አረንጓዴ ጎርፍ ቀደም ሲል እኔም ነበርኩ ስለነበርኩበት እና ያ ትዝታ እንትን አለኝ እና ያቺ እኮ ለራሷ አላለችም እኮ፣ ለነሱ ነው የደከመችው። ለነ ጉዳፍ ነው ታሪክ የሰራችው።
ደስታዋ ራሱ።
አብራት የነበረችው ማነች? ሶስቱም በአጠቃላይ እየተያዩ እየተነጋገሩ ነው የሮጡት። ስለዚህ እንደገና ታሪክ ነው የደገሙት።
ወንዶቹ ላይ ክፍተት ነበረ።
ታሪክ ነው የደገሙት። አዎ።
ወንዶቹ ላይ ክፍተት ነበር አይደል coach? ወንዶቹ ላይ ክፍተት ነበር በጣም የቡድን ስራ።
ወንዶቹ ላይ ክፍተት ነበረ። ያው 10,000 ላይ የሚታየው ነገር ነው። በእርግጥ ምንድነው አንድ ነገር ያው መቼም ሮጠንም ስለምናውቅ አንድ ሰው ወደኋላ ከቀረ ከፊት ካፈጠነ እሱ ጋር ለመድረስ ያለው ድካም በጣም ከፍተኛ ነው። ስለዚህ እግር በእግር ነው መከታተል እንጂ አቅም ከቻለ ማለት ነው። አቅም ካልቻለ ምንም ማድረግ አይቻልም። አቅም ከቻለ ግን ከመጀመሪያው ሲፈጥኑ ቀደም attack ማድረግ ነው። ምክንያቱም ሲያልፉ አብሮ ማለፍ ይቻላል። ግን ከኋላ ከሆኑ ግን ስንቱን ሰው አልፎ ግፊያው አለ፣ እንደገና ትርፍ መሮጥ አለ። እነዛ ሁሉ ተጨምሮ ከፍተኛ ድካም ስለሚያመጣ አነሳስ ላይ አብሮ መነሳት፣ ተነስቶ አቅም ከፈቀደ አብሮ ነው መሄድ የሚገባው እንጂ ከኋላ ርቆ መሄድ ክፍተቱ ትልቅ ነው። ሁለተኛ ነገር ደግሞ በእርግጥ ማንም ሰው ወዶ አይሸነፍም። ልጆቹ ከአቅማቸው በላይ የሆነ ይመስለኛል። እኔ እንግዲህ ከአሰራርም ሊሆን ይችላል። ሰውነታቸው ደግሞ ብዙ ውድድሮች አድርጓል ከዚህ በፊት፣ ድካምም ሊሆን ይችላል። በዛ በዛ ምክንያት እንጂ ማንም ሰው ሁሉም በየሀገሩ ስለሚዘጋጅ ያንን በልጦ መገኘት እንጂ ልጆቹ ምናልባት ትንሽ ሰውነታቸው የወረደ ይመስለኛል። እኔ በዛ ምክንያት ተበላሽቶባቸው ነው እንጂ ማንም ሰው ወዶ አይሸነፍም።
ስለ ደራርቱስ ምን የሚሉን ነገር አለ አትሌት ደራርቱ?
የደራርቱ ምን ጥያቄ አለው? ደራርቱ እኮ የሁሉ ነች እኮ ደራርቱ፣ ሻሻቴዋ ደራርቱ እግዚአብሔር የሚየውና ቀንቷታል። እንደው አመራር ይዛ ሄዳ ይህንን ሁሉ ድል ስታገኝ ምንም በጣም በጣም ደራርቱ በጣም እንደው እንቁ የኢትዮጵያ ልጅ ነች። የመጀመሪያ የአፍሪካ እንቁ ነች። በኦሎምፒክ ደረጃም ቢሆን ዛሬ ደግሞ አመራር ደረጃ ሆና እንዲህ አይነት እድሏ ጥሩ ሲሆን እጅግ በጣም ደስ ነው የሚለኝ። የኦሎምፒኩን ካስችው፣ ኦሎምፒክ ላይ የነበረውን ክፍተት ዛሬ ተሸፍኖ የውጤቱ ተመልሶ መጣ። አሁን የጎደሉትን እንግዲህ ወደፊት ማስተካከል ነው እንጂ ጥሩ ነው። አሁን እጅግ በጣም ጥሩ ነው። የደራርቱ በጣም ነው ደስተኛ ነኝ። እንደ እሷም እንደው እድሏ ገጥም እንትን ሆኖላት በዚህ በመሳካቱ ለሀገራችንም ትልቅ ድል ነው፣ ለእሷም ደግሞ ድል ነው ብዬ ነው የማስበው።
መልካም ኮች፣ ወደ እርስዎ ደግሞ ልመለስ። እንደው ያው በማሰልጠኑም ላይ ያሉና ወደፊት እስቲ በየትኛው ሜትር ወይም ደግሞ በየትኛው የውድድር ዘርፍ የእርስዎ ልጆች እንጠብቅ?
እኔ እንግዲህ አሁን እንደውም ሞራሌ ተነስቶ እንደገና ወደዛ ወደ 3000 እያደላው ነው ያለሁት።
ሊመለሱ ነው እንዴ ወደ ሜዳ?
አዎ፣ ልጆቹ በተለይ አሁን እቺ ሁለተኛ የወጣችው ልጅ ገና ቅርብ ጊዜ ነው የጀመረችው።
ዳዊት?
በደንብ በደንብ።
ዳዊት ነች ጉዳፍ?
አይደለም፣ 3000 መሰናክል፣ ሌላ እቺ ሁለተኛ የወጣችው እሷ ገና ወደፊት የምትሰራ ልጅ ነች። የተሻለ የፍጥነት የዝላዩን ሁሉ ካሻሻለች ኦሎምፒክ፣ እንደውም ኦሎምፒክ ላይ ጥሩ ውጤት ታመጣለች፣ አሸናፊ እንደምትሆን ብዬ ነው የማስበው።
መልካም።
ስለዚህ ከአሁኑ መሰራት ይገባል። ከአሁኑ የጎደለውን ማሟላት ይገባል። 10,000 ጋር ክፍተት የነበረውን ማሟላት ያስፈልጋል። ምንድነው ስህተታችን የሚለውን በኋላ አይተው ማስተካከል ነው እንጂ በአሁኑ ሰዓት ያሉት ወጣቶች ጥሩ ናቸው ብዬ ነው የማስበው።
መልካም፣ በጣም ነው የማመሰግነው ኮች ሻምበል እሸቱ ቱራ፣ ወርቃማ የኢትዮጵያ አትሌቲክስ የውድድር ዘመን ባለውለታ። እርግጠኛ ነኝ ወደፊትም ከእርሶ ብዙ ልጆች እንደምንጠብቅ ባለሙሉ ተስፋ ነኝ። ወደፊትም በአካል በረከቦት ላይ መጥተው ቆይታ እንደምናደርግ ባለሙሉ ተስፋ ነኝ።
እሺ፣ ምንም ችግር የለም፣ ችግር የለም። ሙያ እስከሆነ ድረስ የማያውቁትን ማሳወቅ ደግሞ አትሌቶች ብዙ ስለሚያዳምጡ ይሄንን ነገር ብዙ ወደፊት ይማራሉ። ወደፊትም ጥሩ ውጤት እንዲያመጡ እኔም ምኞቴ ነው። ማንም ሰው ደግሞ የማውቀውን ማስረዳት፣ የማውቀው እኔ ያለፍኩበትን ነገሮችን ማስተማር ግዴታዬም ስለሆነ ለሀገሬ እኔም ደስተኛ ነኝ። ማንኛውም ወጣት መጥቶ ቢጠይቀኝ እኔ እንትን ለማድረግ፣ ለመምከርና አቅጣጫ ለማሳየት ዝግጁ ነኝ።
መልካም። እኛም በ18ኛው ዓለም ሻምፒዮና ላይ በሴቶች በ3000 ሜትር መሰናክል የብርና ነሐስ ካገኘንባቸው ወርቅውሃ ጌታቸው፣ መቅደስ አበበ ተጠቃሾች ናቸው። በተለይ ደግሞ ሜዳሊያቸውን በግፍ ለሞቱ ኢትዮጵያኖች አውለዋል። ጉዳፍም ለእናቴ ብላለች። ጎይቲቶምም እንደዚሁ ለኢትዮጵያ ሕዝብ ነው ያበረከቱትና በዚህ አጋጣሚ አትሌቶቻችን ድምጽ መሆን መቻላቸውን በራሱ በጣም የሚያስመሰግን ነገር ነው። ኮች፣ በጣም ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።
እሺ፣ እግዚአብሔር ያክብርልኝ።
እሺ።
ውድ ቤተሰቦቻችን፣ ከሻምበል እሸቱ ቱራ ወይም ደግሞ ከአትሌት እንዲሁም አሰልጣኝ እሸቱ ቱራ ጋር የነበረን የስልክ ቆይታ ይሄን ይመስላል። ድምፃዊ ዳዊት ነጋ እንግዲህ በሞት ካጣነው ትናንት ድፍን 40 ቀን ሞልቶታል። የ40 ቀን መታሰቢያ በዓሉም ያው ስርዓተ ቀብሩ በተካሄደበት ቤተ ክርስቲያን በቅድስት ስላሴ ተፈጽሟል ማለት ነው። ወዳጅ ዘመዶቹ በተገኙበት ትናንትም በመኖሪያ ቤቱ የሻማ ፕሮግራም ነበረ። በተለይ ደግሞ ባለቤቱ መጽናናትን እንመኛለን፣ ለወዳጅ ዘመዶቹ መጽናናትን እንመኛለን። በዚህ አጋጣሚ የዳዊት የሙዚቃ ስራዎች በየስቱዲዮ ይገኛሉ። GoFundMe ተከፍቷል በስሙ። ስለዚህ በኮሚቴ የተዋቀረ ነው። የዳዊት ስራዎች ለህዝብ እንዲበቁ በተለይ ደግሞ ሙዚቃ አካባቢ ያላችሁ ሰዎች፣ የዳዊት አድናቂዎች GoFundMe ውን እየገባችሁ የአቅማችሁን ድጋፍ በማድረግ እንድትተባበሩ ጥሪ እናቀርባለን ማለት ነው። እስቲ አሁን ደግሞ ስለ ዳዊት ካነሳን አይቀር ዳዊትን ለማስታወስ የድምፃዊት ነጋ ቤተሰቦች በድጋሚ መጽናናት እንመኛለን። ነፍስ በሰላም ትረፍ። በተጨማሪ ደግሞ የአንጋፋው የትግረኛ ባህላዊ ሙዚቃ ተጫዋች ሀጎስ፣ አርቲስት ሀጎስ ገብረ ሕይወትም ካረፈ ሁለተኛ ዓመቱን ነሐሴ 9 ይይዛል። በቅርቡ ደግሞ ልጁ ተሞሽራለች። ያው ፈጣሪ ነፍስህን ይማረው ብለናል። እርግጠኛ ነኝ ደግሞ ልጁ ድምፃዊ ሀላዋት ሀጎስ መልካም ጋብቻ ብለናል። በቀደምም የአባቷን ፈለግ ተከትላ በተለይ ደግሞ ኢትዮጵያዊ ስሜት ያላቸውን ሙዚቃዎች እንደምታበረክትልን ባለሙሉ ተስፋ ነን። መስመራችን ላይ ቤተሰብ አለ። ሄሎ ሄሎ።
አቤት፣ ሄሎ።
እንዴት ነሽ?
አለ ዶምዬ፣ ሰላም ነው?
እግዚአብሔር ይመስገን። የረከቦት ቤተሰብ።
አዎ፣ ዛሬ አገኘሁሽ እኮ።
እንዴት ነሽ? እንኳን ደስ ያለሽ በአትሌቲክሱ።
አረ በጣም ደስ ብሎኛል። ማርያምን ስጸልይም ነበረ፣ አምላክም ረድቶናል። በጣም ነው ደስ ያለኝ። አንቺንም እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
የኢትዮጵያ ሕዝብም እንኳን ደስ አላችሁ እላለሁ። በጣም ነው ያስደሰቱን ዘንድሮ።
አዎ በጣም በጣም።
አዎ፣ እና ስንት መከራ በኋላ ከስንት ችግር በኋላ ራሳቸውንም አኩርተው ኢትዮጵያንም አኮሯት። ከነሱ እኛ ምንም እንማራለን፣ አንድነትን፣ ፍቅርን። እኛ አሁን እዚህ ሆነን ባረባ ባረባ አቲካራ እንገጥማለን አይደለ? ሰው ሰው ሁነን ሰው እንዳልሆነ የሰው ነፍስ እናጠፋለን። ግን እነሱ ግን ደም መለገስ ማለት ነው ያን ያህል እንግዲህ እንትን ውድድሩ ከባድ ነበር አይደለ? ያን ሁሉ አሸንፈው ሀገራቸውን ያውም አሜሪካ ላይ ማለት ነው ዘምነውበታል እና በጣም ነው ደስ ያለኝ። እግዚአብሔርን አመስግኛለሁ። አሁንም ከነሱ ተምረን እኛ አንድነታችን ማጠናከር አለብን። የሚያዋጣን ለኢትዮጵያ አንድነት ነው። የዶምዬ
አመሰግናለሁ። ትልቅ ነጥብ አንስተሻል። በነገራችን ላይ ደም መለገስ ነው ስትይ አንድ ነገር ትዝ አስባልሽኝ። የደም ባንክ ዛሬ አንድ መግለጫ ወጥቶ ነበረ። ለአንድ ሳምንት የሚሆን የደም አቅርቦት ብቻ ነው ያለኝ የሚል ነገር አንብበናል። ይሄ ማለት ከአንድ ሳምንት በኋላ ጉዳት የሚደርስባቸው ሰዎች፣ ደም የሚያስፈልጋቸው ሰዎች በደም ማጣት በህይወት መኖር እየቻሉ ምናልባት የሟች ቁጥር በደም የተነሳ ያው ብዛቱ ከፍ ሊል ይችላልና በዚህ አጋጣሚ ረከቦትን የምታዳምጡ ቤተሰቦች በተለይ ደግሞ O O O የደም አይነታችሁ O የሆነ ኢትዮጵያ የደም ባንክ እየሄዳችሁ ደም በመለገስ እንድትተባበሩን ጥሪ እናቀርባለን። እንደ ረከቦትም በቀጣይ ሳምንት የተያዘ ፕሮግራም አለ። የድምፃዊ ቴዎድሮስ ቤተሰቦች በተለይ ደግሞ የቴዲ አፍሮ አድናቂዎች የደም ልገሳ በጣም እየሰሩ ነው ያሉትና በርቱ ብለናል። ባለፈው ግን ከዚህ ጋር ተያይዞ ትንሽ ጥያቄ ምልክት ውስጥ የገባ ፕሮግራም ነበርና እንደዚህ ደም እያስፈለገ ባለበት ሰዓት ደም ሊሰጥ የነበረውን ማህበረሰብ መበተን በራሱ አንዱ የችግሩ መነሻ ነውና እንደው ብሔራዊ ደም ባንክ እዚህ ላይ በጣም መስራት አለበት። ሙዚቀኛ ደግፈው ነው የመጡት።
የደም ባንክ እኮ ስራውን ባለመስራቱ ነው። ለምን ይሄ ማለት ነው የሰው ነፍስ ነው እንትን የሚለው የሚረዳው ማለት ነው። ስለዚህ ሁሉም ህብረተሰብ እኮ እነሱ ስራቸውን መስራት አለባቸው ተግተው ሳያልቅ ነው መዘጋጀት ያለብሽ። ለምን ዛሬ የሰው ደም ሳይወስዱ ከዋሉ የሚሞቱ ሰዎች አሉ። ከዛ ላይ እነዛን አስበው መስራት አለባቸው። ለምን ካለቀ በኋላ እኮ በርበሬ ቀንጥስ ሙሽራ መጣ አይነት ነገር ነው እኔ እየሰማሁ ያለሁት። እሱ ሳይሆን ጠንከር ተብሎ በክልልም በምንም ከክልልም እኮ ተጎድተው የሚመጡ ሰዎች ይበዛሉ አይደለ እንዴ?
ወሊድ ላይም ብዙ እናቶች በወሊድ ሰዓት ደም መፍሰስ አለ።
እናቶች አሉ። ዛሬ ደም ካልተሰጣት ደሟ የማይመለስ ህይወቷ የማይመለስ እናት አለች። ከዛ ላይ ጠንክረው ነው መስራት ያለባቸው። እኔ ካለቀ በኋላ እንደውም ጥሩ እንደው አጋጣሚ ገጥሞኝ ተናገርኩ። ሁሌ በሆዴ የማምሰለስለው ስለሆነ ማለት ነው። ለምን ጠንክረው ነው መስራት ያለባቸው። ይሄ ቀላል ስራ፣ በተለይ ታዋቂ ሰዎች ደግሞ ሊሰሩ ይገባል። ለምን እውነቴን ነው፣ ሰብአዊነታችን ስንወጣ ነው ይሄን ዓለም እንትን ብለን የምናልፈው። ዝም ብሎ መጥቶ መሄድ እኮ ጥሩ አይደለም ለኛም። ለምን ይሄ በነፍስም ያጸድቃል። ለምን ብትይ አንድ እናት ካለ ደም የማትውልበት ቀን አለ። የካንሰር በሽተኞች ብዙ ማለት ነው። ስለዚህ ይሄ ባለበት የሰው ነፍስ መሆኑ እየታወቀ ደም ለመለገስ እንትና ወታደሮቻችን እኮ ጉዳት ሲደርሳቸው እኛ መድረስ አለብን አይደል እንዴ? እና ይሄ ባለበት አለቀ ተብሎ ሙሽራ ቀንጥስ በርበሬ መጣ አይነት ነገር መሰራት የለበትም። ከስር ከስር ነው መሰራት ያለበት። ለምን ያ ሲሆን እንደው እኔ ደም ባንክ አካባቢ ድክመትም ያለ ይቅርታ እንግዲህ ለዚህ ቃላቴ ድክመትም ያለ ያው ለሰው ነፍስ ስለሆነ ነው ይሄን የተናገርኩት እንጂ እኔ አልሰሩም እያልኩ አይደለም። ግን ህብረተሰቡን መቀስቀስ አለባቸው። ታዋቂ ሰዎችን መርዳት አለባቸው። ለምን አንድ ሰው ከሞተ በኋላ ወጥቶ አይደለም መናገር፣ ሳይሞት ነው መታገል ያለብን አይደለ? ስለዚህ ጠንክረው መስራት አለባቸው። ደም ባንኮች ከስር ከስር ነው መስራት ያለባቸው ብዬ እላለሁ። እንግዲህ አትሌቶቻችን እግዚአብሔር አምላክ ይቅደምላቸው፣ ፈጣሪ ይቅደምላቸውና ወደ ሀገራቸው በሰላም ይምጡ። ግን እኔ ያሳዘነኝ ነገር አለ የዶምዬ።
ምን?
አሁንም ለፖለቲካ መጠቀሚያ ሊያደርጓቸው የፈለጉ ሰዎች እሰማለሁ እዛ ላይ ማለት ነው።
አዎ ነበር።
ይሄ በጣም በጣም ባለ ነውርም ነው፣ እውነት ነውርም ነው፣ በጣም ነውር ነው። ልጆቹ እኮ ጠንካሮች ባይኖሩ ኑሮ እዛ ላይ ብዙ ስህተት ይፈጠር ነበረ።
ትክክል።
ግን ልጆቹ ጠንካራ በመሆናቸው ሀገራቸውን ሕዝባቸውን በማክበራቸው ሰርተውት መጥተዋል እንጂ እነሱ አየሹ ኢትዮጵያንን ጥላቻ ውስጥ እንድትገባ፣ ኢትዮጵያ ውስጥ ኢትዮጵያ አልባሌ ነገር እንድትገባ የሚጠብቁ ሰዎች አሉ። ገባሽ? እኔ ሁሌም የምለው ነው፣ እጀ ረዥም ሰዎች አሉ፣ ተጠንቀቁ፣ አንድነታችሁን አጠናክሩ እያልኩ የምናገረው ሁሌም እንደዚህ ነው። እና ልጆቹ ግን እግዚአብሔር አምላክ አሁንም ሰፊው መንገድ ለነሱ፣ ቀናው መንገድ ለነሱ ይሁንላቸው። ለምን ኢትዮጵያን አኩርተው ራሳቸውን ኮርተው በማዕረጋቸው በክብራቸው ይመለሱልን። በጣም ደስ ብሎኛል። ግን እነዚህ ሰዎች ግን መቼም እንደማይተኙልን ከነሱ ተምረናል። ደም ባንክም ስራውን ይስራ። ኤዶምዬ በጣም ነው የምወድሽ እህቴ። ያው አንቺ ብዙ ነገር እየሰራሽ ነው፣ የማይታወቁ ነገሮችን እያሳወቅሽ ነውና ለነ ዳዊትም ነፍሳቸውን ይማረው። በጣም ነው የማከብርሽ፣ እወድሻለሁ። እግዚአብሔር ይስጥልኝ እህቴ።
Thank you አምንትዩ፣ በጣም ነው የማመሰግነው።
እሺ የኔ ማር።
እግዚአብሔር ያክብርልኝ። እሺ አመሰግናለሁ። ውድ የረከቦት ቤተሰቦች፣ መጨረሻ ላይ እንደው አንድ ነገር ማለት ፈለግን ፕሮግራማችንን ከመቋጨታችን በፊት። ሰሞኑን በማህበራዊ ድረገጽ ላይ አንድ አነጋጋሪ የሆነ ነገር አለ። ያው የባለትዳሮች አለመግባባት ወይ ደግሞ ከአርቲስት ንብረት ገላው ጋር በተያያዘ የተለያዩ ነገሮች ሲለቀቁ ነበርና አንዳንዴ እንዲህ አይነት ግጭቶች ሲከሰቱ ማህበራዊ ድህረ ገጽ አጠቃቀማችን ላይ ጥንቃቄ ማድረግ መቻል አለብን። በተለይ ደግሞ ወላጆች ስነልቦናቸው ጠንካራ ነው፣ ብዙ ነገር መቋቋም ይችላሉ። ግን ብዙ ጊዜ የኢትዮጵያ ወላጆች ጥያቄ አለ አንዳንዶቹ ላይ። በእርግጥ ለልጆቻቸው ስነ ልቦና የሚጨነቁ ወላጆች እንዳሉ ሁሉ አንዳንዴ ከስሜታዊነት ተነስቶ ልጆች ላይ ተጽዕኖ የሚያመጡ ነገሮች ላይ ጥንቃቄ ማድረግ አለብን። ሚዲያውም ሲሰራ በተለይ ደግሞ የልጆች ስነ ልቦና ላይ ጥንቃቄ ማድረግ መቻል አለብን። እነዚህ ልጆች ገና ሕጻናት ናቸው። አይምሯቸው ነገሮችን ማገናዘብ ላይችል ይችላል። በጓደኞቻቸው በአካባቢ ሰዎች ደግሞ የተለያዩ ተጽዕኖ ሊደርስባቸው ይችላል እና ይህንን ነገር ግንዛቤ ውስጥ ያስገባ ነው ወይ? የልጆቹ እናትም በሱ በኩልም የነበሩ ነገሮች ከየትኛውም ወገን አይደለውም፣ ግን የልጆች ስነ ልቦና ላይ በጣም ጥንቃቄ ብናደርግ መልካም ነው ብዬ አስባለሁ። በመጀመሪያ ደረጃ የልጆቹ ፎቶ መፖሰት ነበረበት ወይ? የመጀመሪያው ጥያቄ ነው። ከተፖሰተ በኋላስ የልጆቹ ስነ ልቦና ላይ ምን ያክል ተጽዕኖ ያመጣል ብለን አስበን ነበረ? ይሄም ሌላ ጥያቄ ምልክት ውስጥ የሚገባ ነውና በዚህ አጋጣሚ የልጆች አስተዳደግ ፌስቡክ ገጽን ሳላመሰግን አላልፍምና እናቶች የልጆች አመጋገብና አስተዳደግ page እናቶች ላይ ህጻናት ላይ በጣም እየሰራ ያለ ነውና በርቱ እንላለን። ግን አሁንም ቢሆን ልጆች ላይ በጣም ጥንቃቄ ማድረግ መቻል አለብን። እነዚህ ልጆች ነጋቸው ምን ይመስላል? ዛሬ ተጽዕኖ ሊኖርባቸው ይችላል። ስሜታቸውን አውጥተው መናገር ላይችሉ ይችላሉ። በስነ ልቦና ውስጣቸው እየተጎዳ ምናልባት አእምሯቸው ወዳልሆነ ነገር ሊሄድ ይችላልና በራስ መተማመን የሚችል ልጅ፣ ጠንካራ ልጅ ለማፍራት የልጆቻችን ስነ ልቦና ላይ በጣም ጥንቃቄ ማድረግ መቻል አለብን። ኢትዮጵያ ውስጥ በጣም ሊሰራ የሚገባው ነገር ቢኖር ልጅ ላይ ነው። ወላጆች ላይ ችግር የለውም እና ይሄ ነገር ትኩረት ቢሰጠው መልካም ነው ብለን እናስባለን። Share የምናደርግ ሰዎችም ደግሞ በተለይ ደግሞ share የምናደርግበት መንገድ ነገ እኛም ወላጆች ነን ወይ ደግሞ እህት ወንድሞቻችን ነገ ወላጅ ሊሆኑ ይችላሉ። ስለዚህ ይህን ነገር ከግንዛቤ ውስጥ አስገብተን ቢሆን መልካም ነው ላለው። የዕለተ ሰኞ የረከቦት ቆይታችን ይህን ይመስል ነበረ። ሐሙስ ምሽት ከ1 እስከ 2 ከእናንተ ጋር ቆይታ እናደርጋለን። ከኛ ቀጥሎ ጀባታዎች ፕሮግራሙን ይረከቡናል። በያላችሁበት ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እየተመኘን ኤዶ መለሰ እዚህ ላይ ልሰናበታችሁ ነው። በመሰናበቻ ሙዚቃ ሙጃሂድ ሀሚድ ከጀባታዎች ጋር ይቀጥላል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን። በያላችሁበት ሰላም። ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት።